ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዤ መጥቻለሁ። በተለይም ደግሞ ዛሬ መነጋገሪያ የሆነው ነገር ምንድን ነው? ዮኬሬሽ ወደ አርሰናል ለመዘዋወር እጅግ እንደተቃረበ ታማኞቹ ፋብሪዚዮ ሮማኖና ዴቪድ ኦርንስታይን አረጋግጠውታል። ዮኬሬሽ ወደ አርሰናል የሚያደርገውም ዝውውር ሊሆን ከጫፍ እንደደረሰ እየተነገረ ይገኛል። አርሰናል ጥያቄውን ባለፉት ጥቂት ሰዓታት ውስጥ ወደ 65 ሚሊዮን ዩሮና 15 ሚሊዮን ዩሮ ተጨማሪ ቦነሱን በማድረግ አጠቃላይ የ80 ሚሊዮን ዩሮ ፓኬጅ በማድረግ ከስምምነቱ የተወሰነ ክፍል በስተቀር ሁሉንም የስፖርቲንግ መስፈርቶች አሟልቷል ተብሏል። ስፖርቲንግ ቢያንስ 70 ሚሊዮን ዩሮ በቅድሚያ ማግኘት ይፈልጋል ተብሏል። ይህም ማለት በሁለቱ ወገኖች መካከል የ5 ሚሊዮን ዩሮ ልዩነት አለ። ይህም በጣም ትንሽ የሆነ ክፍተትና በማንኛውም ጊዜ ስምምነቱ ለመጨረስ የሚያስችል ደረጃ ለመዘጋጀቱ በቂ ነው ተብሏል። ሁለቱ ክለቦች አሁንም በድርድር ላይ ሲሆኑ የመጨረሻውን መጠን እስካሁን ድረስ አልተገለጸም። ይህ እንጂ ይህ በሚቀጥሉ ጥቂት ሰዓታት ውስጥ ሊከሰት ይችላል ተብሏል። በተለይም አርሰናል ስፖርቲንግ የጠየቀውን ገንዘብ ካሟላ በኋላ የተወሰነ የስምምነት ክፍል ብቻ ይቀራል። አርሰናልና ስፖርቲንግ ሊዝበን የዝውውር ውሉን ያጠናቅቃሉ ተብሎም ነው የሚጠበቀው። ታዲያ አርሰናልና ስፖርቲንግ ሊዝበን የዮክሬሽን ዝውውር ዝርዝር በማጠናቀቅ ላይ ሲሆኑ በሚቀጥሉ ጥቂት ሳምንት ውስጥ ስምምነት ላይ ለመድረስም ተስፋ አድርገዋል ሲሉ ነው እየተገለጸ የሚገኘው። ምናልባትም አዲስ መረጃ የመስማታችን ጉዳይ የማይቀር ጉዳይ ነው። ቪክተር ዮኬሬሽ አርሰናልን ብቻ መቀላቀል እንደሚፈልግም አሳውቋል። ዝውውሩ እውን እንዲሆን ከፍተኛ ሚናን እየተወጣው እንግዲህ ቪክተር ዮኬሬሽ ነውና ፋብሪዚዮም ዴቪድ ኦርንስታይን የሚያረጋግጡት ጉዳይ የዮክሬሽ ዝውውር ሊጠናቀቅ ከጫፍ እንደደረሰ የሚጠቁም ነውና በቀጣዮቹ ሰዓታት ውስጥ አዲስ መረጃ የመስማት እድል ይኖረናል ተብሎም ይጠበቃል። ሮድሪጎ ከሪያል ማድሪድ ጋር ለአራተኛ ጊዜ በተጠባባቂ ወንበር ላይ ተቀምጧል በትናንትናው ዕለትና ይህም በቡድኑ ውስጥ ያለውን ወቅታዊ ሁኔታ ያሳያል። ተጫዋቹ የአርሰናልን ፍላጎት ያውቃል፣ ነገር ግን በአሁኑ ሰዓት ሙሉ በሙሉ በክለቦች የዓለም ዋንጫ ላይ አተኩሯል ተብሏል። ከውድድር በኋላም የአርሰናል ከፍተኛ ፍላጎትን ያሳያል ተብሎ ይጠበቃል። ይህም የመጨረሻውን የስምምነቱ ውሎች ለማወቅ እየጠበቀ ሲሆን ቀጣዩን ሁኔታ ለመወሰን የግል አቋሙ ወሳኝ ስለሚሆን የስምምነቱ ዕጣ ፈንታ በአብዛኛው የተመካው በሮድሪጎ ውሳኔ ላይ ነው። ሪያል ማድሪድ በበኩሉ ስለ ወደፊት ሕይወቱ ከተጫዋቹ ማብራሪያ ይጠብቃል ተብሏል። አርሰናል ኢታን ዋኔሪን የክረምቱ የዝውውር መስኮት እስኪጠናቀቅ ኮንትራት ለመፈራረም ካልተስማማ መሸጥ እንዳለበት ተገልጿል። እስከ ጥር ድረስ አርሰናል ዋኔሪን አዲስ ኮንትራት ካላስፈረመ ከጥር ወር ጀምሮ ከየትኛውም ክለብ ጋር መደራደር ይችላል። ይህም ከኮንትራት ነጻ የሆኑ ተጫዋቾች የሚያደርጉት ነገር ነውና የላሊጋ ቡድኖችን በር ይከፍታል። በተለይም ባርሴሎና ካላቸው ወጣት ተጫዋቾች ወደ ኮከቦች የመቀየር አቅማቸውን ተጠቅመው ዋኔሪን ሊያስኮበለሉት ከሚችሉ ቡድኖች ቀዳሚዎቹ ናቸው። ይህንንም ተከትሎ ዋኔሪ በአርሰናል ለመቆየት ካልወሰነ ተጫዋቹን አርሰናል ለመሸጥ እንዳሰበ ነው እየተገለጸ የሚገኘው። ከቀናት በፊት ዘ አትሌቲክስ አርሰናል ዋኔሪን እስከ ጥር ድረስ ኮንትራቱን ሳያራዝም እንዲቆይ አይፈልጉም ተብሏል። በተጨማሪም ይህንን የመሰለ እንግዲህ ድንቅ ተጫዋች አርሰናል ካጣው እጅግ ይቆጭበታል ተብሎ ነው የሚጠበቀው። አርሰናል ለኖኒ ማዱዌኬ ዝውውር የመክፈቻ ጥያቄውን በይፋ ለቼልሲ ሊልክ እንደሆነ ተነግሯል። በግል ጥቅማ ጥቅም ዙሪያ ከአርሰናል ጋር ከስምምነት መድረሱ የሚታወቅ ጉዳይ ነው። አሁን ታዲያ አርሰናል ይፋዊ ጥያቄውን ለተጫዋቹ ሊያቀርብ እንደሆነ ተገልጿል። ማዱዌኬ ቼልሲን እንዲለቅ ግፊት እያደረገም እንደሆነ ይታወቃልና በቂ የመሰለፊያ እድልን በቼልሲ ቤት እየተሰጠ አይደለም። ለማዱዌኬ ዝውውርም ቼልሲ ከ50 ሚሊዮን ፓውንድ በላይ ከአርሰናል እንደሚጠብቅ ነው እየተገለጸ የሚገኘው። ማርቲን ዙቢሜንዲ ፊርማውን ካኖረ በኋላ እንዲህ ሲል ነው የተናገረው። አይኔን በአርሰናል ላይ አስቀምጫለሁ፣ ምክንያቱም የአጨዋወት ዘይቤያቸውን ለእኔ የሚስማማ ነው። በቅርብ ጊዜ ደግሞ ያላቸውን አቅማቸውን አሳይተውኛል። እኔም ወደ ስብስቡ ገብቼ ምርጡ አርሰናልን እናሳያቸዋለን ሲል ማርቲን ዙቢሜንዲ ተናግሯል። ከአርቴታ ጋር የመስራት ተስፋ በዙቢሜንዲ ዝውውር ውሳኔ ላይ ሚና ነበረው። ሁለቱ ሰዎች ከአንድ ከተማ የመጡ ብቻ ሳይሆን ሁለቱም ለአንድ አማተር ክለብ ቲጎኮ በልጅነታቸው ጫውተው አሳልፈዋል። የክለቡ ምንጮች ሁለቱ ሰዎች ፈጣን ግንኙነት መፍጠራቸው ለዝውውሩ ማለቅም ወሳኝ ሚናን እንደተጫወተ ነው እየተገለጸ የሚገኘው።
አርሰናል ኖኒ ማዱዌኬን በ50 ሚሊዮን ፓውንድ ለማስፈረም ፈቃደኛ መሆናቸው ባይታወቅም አንድሪ ቤርታ ለአጥቂ ቦታ ማስፈረም ብዙ አማራጮችን እየፈለገም እንደሚገኝ ነው እየተገለጸ የሚገኝ። ስለዚህ ከኖኒ ማዱዌኬ በተጨማሪ በርካታ ተጫዋቾች በአርሰናል የ transfer list ውስጥ እንደተካተቱ ነው እየተገለጸ የሚገኘው። አርሰናል በርካታ ተጫዋቾችን በክረምቱ የዝውውር መስኮት ለማስፈረምም እንደሚሰራ እየተገለጸ ይገኛል። ይህንን ዜና በማጠናክርበት ወቅት የደረሰኝን መረጃ ላጋራችሁ። አርሰናልና ስፖርቲንግ በዋጋው ጉዳይ ለመስማማት እጅጉን ተቃርበዋል ሲል ፋብሪዚዮ ሮማኖ ዘግቧል። ቪክተር ዮኬሬሽ ከአርሰናል ጋር የ5 ዓመት ውል ለመፈራረም ተስማምተዋል። አርሰናል ተጫዋቹን በ70 ሚሊዮን ዩሮ ለማስፈረም እየሞከሩ ሲሆን ስፖርቲንግ ከተጫዋቹ ዝውውር 80 ሚሊዮን ዩሮም እንደሚፈልጉም ተገልጿል። እንግዲህ አዲስ መረጃዎች የሚወጡም ከሆነ ለእናንተ የማጋራችሁ ይሆናል። በዛሬው ዕለት የወጡ ስፖርታዊ ጥንቅሮች እኚህን ይመስላሉ። በዛሬው ዕለት የወጡ ስፖርታዊ ጥንቅሮች እኚህን ይመስላሉ። በአዳዲስ ስፖርታዊ ጥንቅሮች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ። ምናልባትም በዛሬው ዕለት ቪክተር ዮኬሬሽ አዳዲስ መረጃን የመስማት እድል ይኖረናል። እኔም አዳዲስ መረጃዎችን ወደ እናንተ የማጋራችሁ ይሆናል። እናንተ ብቻ ይህንን channel subscribe እንዲሁም ቪዲዮ like ና share ማድረግ ፈጽሞ እንዳይዘነጋ።